ወንጌል አላፍርም ሚዲያ መንፈሳዊና ማህበራዊ አገልግሎትን ለመስጠት የተዘጋጀ ስለሆነ ይጠቀሙበት።
በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። እንደምን ሰነበታችሁ? እንኳን ለ2014 ለደብረ ታቦር በዓል ብርሃነ መለኮቱ በተገለጠበት ለዚህ ታላቅ በዓል እንኳን አደረሳችሁ አደረሰን እያልኩ የከበረ ሰላምታዬን አቀርብላችኋለሁ። እንዴት ከረማችሁ? ሱባኤውስ እንዴት ነው? ጾሙስ፣ ስግደቱስ፣ ምጽዋቱስ? በአጠቃላይ እንግዲህ በዚህ በፍልሰታ ሱባኤ አሁን አንድ ቀን ብቻ ነው የቀረን። ዛሬ እንግዲህ ነሐሴ 13 ደብረ ታቦር ነው። ትልቅ በዓል ነው። እንደ እግዚአብሔር ፈቃድና ቸርነት ይህ በዓል ትልቅ ምስጢር የተገለጠበት፣ ትልቅ ምስጢር የምናይበት ስለሆነ ስለዚህ በዓል እንኳን አደረሳችሁ ለማለት ነው የመጣሁት። በዚሁ እንኳን አደረሳችሁ እያልኳችሁ ለምን ነበረ ይህ ምስጢር እንዲገለጥ የሆነው? ዋናው ትልቁ ነገር ቤተ ክርስቲያናችን የተመሰረተችበት ትልቁ ትልቁ ምስጢር ዛሬ ሰዓታቱ፣ ኪዳኑ፣ ቅዳሴው ይሄ የተመሰረተችበት ትልቁ የደብረ ታቦር በዓል ነው እና ይሄንን ትንሽ ልንገራችሁ እና ቤተክርስቲያን እንዴት ተመሰረተች። ርዕሳችን ጌታ ሆይ በዚህ መሆን ለእኛ መልካም ነው የሚለው የቅዱስ ጴጥሮስ ነው። ርዕሳችን በዚህ መሆን ለእኛ መልካም ነው። ይህንን ነው የምነግራችሁ። ለምንድን ነው ቅዱስ ጴጥሮስ በዚህ መሆን ለእኛ መልካም ነው፣ አንድ ለአንተ፣ አንድ ለሙሴ፣ አንድ ለኤልያስ፣ ሶስት ዳሶችን እንስራ አለው? ለምን? ይህም ምስጢር አለው፣ ራሱን የቻለ ምስጢር ስላለው። አዎ ጌታ ሆይ በዚህ መኖር ለእኛ መልካም ነው። እየቃዠ ነው፣ እየቃዠ ነው፣ እየታየው ነው። ስለዚህ ለምን አለ ቢባል ስለ ሶስት ነገሮች ብሎታል። አንደኛው የመጀመሪያው ጌታ ቢራቡ የሚያበላ፣ ቢታመሙ የሚፈውስ፣ ቢሞቱ የሚያስነሳ መሆኑን አስቦ ነው። በእጁ ነው። ቢራቡ እንጀራውን አበርክቶ ያበላል፣ ቢታመሙ ይፈውሳል፣ ቢሞቱ አልዓዛርን በ4 ቀን ከመቃብር ያስነሳ ያስነሳናል ብሎ አስቦ ይሄን አለ። ሁለተኛ ለሙሴ ብሏል። ሙሴ 40 ዘመን መና እያወረደ መና እየመገበ ባህር እየከፈለ ጠላት እየገደለ የኖረ መሆኑን አስቦ ነው። ፈርዖንን አጥፍቷል። ባህረ ኤርትራን ከፍሏል። 40 ዘመን ሳይሰሩ መና እያወረደ መግቧቸዋል። ስለዚህ ምግብ አለ፣ ኃይል አለ፣ ጠላት ይጠፋል ነው። ሶስተኛ አንድ ላይ ኤልያስ አለ። ኤልያስ ከሰማይ እሳት አውርዷል። እሳት አውርዶ ጠላቶቹን እንዲበላቸው አድርጓል። ሰማይን 3 ዓመት ከ6 ወር ለጉሟል። ዝናብ እንዳይዘንብ አምላካቸውን እስኪያውቁ ድረስ ዝናብ እንዳይዘንብ ሰማይን ለጉሟል። ዝናብን አቁሟል። እንደገና ደግሞ ዝናቡ እንዲዘንብ በጸለየ ጊዜ ወዲያውኑ ዝናብ አዝንቧል። ስለዚህ ይህንን አስቦ አንድ ለአንተ፣ አንድ ለሙሴ፣ አንድ ለኤልያስ፣ ለእኛ በዚህ መኖር ይበቃናል። ስለዚህ ሁሉም ነገር አለ ማለት የተሟላ ነው እና ጴጥሮስ እነኚህን ሶስት ነገር አስቦ ነበረ ሲናገር የነበረው ማለት ነው። እንግዲህ ሁላችንም በዚህ መኖር ጥሩ ነው፣ ከጌታ ጋር ማለት ነው። እስቲ አስቡና የዓለሙ ጣጣ ብዙ ነው። ዓለሙ የሚባላ ነው፣ የሚናከስ ነው፣ ውሻ ነው። ምን የሚያስደስት ነገር አለው? እስቲ ተመልከቱ። ዓለም ውስጥ ብትዋኙ ባለ ወርቅ፣ ባለ ብር፣ ባለ ገንዘብ፣ ባለ ፎቅ፣ ባለ መኪና እንዲሁ ሁሉ በቃ ዓለም በሙሉ ያለው ነገር ለእናንተ ቢሆን፣ ገንዘብ ቢኖራችሁ ሀብታሞች ብትሆኑ ምን ይጠቅማችኋል? እስቲ ተመልከቱ፣ ምን ይጠቅማችኋል? ስለዚህ ነው አያችሁ ቅዱስ ጴጥሮስ ከአንተ ጋር መሆን ይበቃናል። ከአንተ ጋር መሆን፣ ከእግዚአብሔር ጋር ብትሆኑ ግን የምትበሉት አለ፣ የምትጠጡት አለ፣ ፈውሱ አለ፣ ድህነቱ አለ፣ ሕይወቱ አለ። ኢየሱስ ክርስቶስ ከእናንተ ጋር ቢሆን፣ ኢየሱስ ክርስቶስ ከእኛ ጋር ቢሆን፣ ከእናቱ ከድንግል ማርያም ጋር ከእኛ ጋር ቢሆን ምን ችግር አለ? የሞተውን ሰው አንስቶ ያመጣዋል። ያረገውን ብሔረ ሕያዋን የሚኖረውን ያመጣዋል። ሁሉ በእጁ ነው። ምን ይሳነው? ለዚህ ነው ቅዱስ ጴጥሮስ የመረጠው። ሌላው ረጅሙ ተራራ የደብረ ታቦር ተራራ ለምን መረጠው የሚለውን መጀመሪያ ለምን መረጠው? ብዙ ተራሮች አሉ። የደብረ ታቦር ተራራ ለምን ተመረጠ? የተመረጠበት ምክንያት አንደኛው የመጀመሪያው ልበ አምላክ ዳዊት፣ ንጉሥ ዳዊት ታቦር ወአርሞንኤም ብሎ ትንቢት ተናግሮበት ስለነበረ ትንቢቱን ለመፈጸም ነው። ተራራውስ የምን ምሳሌ ነው ካል፣ አዎ ተራራው ሶስት ነገር ተመስለውበታል። የሶስት ነገር ምሳሌ ነው ማለት ነው። አንደኛው ወንጌል፣ ወንጌል ተራራ ነው፣ ከፍታ ነው። በማቴዎስ ወንጌል ምዕራፍ 5 ቁጥር 1 ጀምራችሁ ወደ ተራራ ወጡ፣ አፉንም ከፍቶ አስተማራቸው። ወንጌል ከፍታ ነው። ወንጌል ከሁሉ የበላይ ነው። የሚያርቅ፣ የሚዳኝ፣ የሚያስተካክል ስለሆነ ነው። ሌላው የቤተክርስቲያን ምሳሌ ነው። ቤተክርስቲያን የሁሉ መዳኛ፣ የሁሉ መጠጊያ፣ የሁሉ ሕይወት ስለሆነች ቤተክርስቲያን አዎ የሁሉ በላይ ናት፣ ተራራ ናት ማለት ነው። ሶስተኛው መንግስተ ሰማያት አያችሁ፣ ከገቡ የማይወጡባት፣ ካገኙ የማያጧት፣ ለዘላለም በደስታ የምንኖርባት ዘላለማዊ ሕይወት ያላት መንግስተ ሰማያት፣ የመንግስተ ሰማያት ምሳሌ ነው። እንግዲህ ረጅሙ ተራራ የተመረጠበት ምክንያቱ ይሄ ነው። ሌላው ምናልባት በዚሁ ተራራ ሰይጣን ድል ተደርጎበታል። ብዙ ብዙ ታሪክ አለው። ድል ተደርጎበታል። ግን ዋናው ሶስቱን ጴጥሮስን፣ ዮሐንስን፣ ያዕቆብን ይዞ ወደ ተራራ የወጣበት ምክንያት በእነኚህ ሰይጣን በውስጣቸው ገብቶ ስለነበረ እነኚህን ድል ለማድረግ ነው። በውስጣቸው እግዚአብሔር የእናንተንም ይህን ክፉ ሰይጣን ድል ያድርግላችሁ። አያችሁ፣ ልብ በሉ። አሁን ጴጥሮስ እሞታለሁ ሲለው ለምን ትሞታለህ ብሎ ነበር። ክህደትም ጸንቶበት ነበር። ዮሐንስና ያዕቆብ ደግሞ አንዳችን በግራህ አንዳችን በቀኝህ እንድንቀመጥ በእስራኤል ላይ ስትነግስ ፍቀድልን ብለው ሹመት ጠይቀው ስለነበረ ነው። ስለዚህ ሹመት ፈላጊዎች ስለሆኑ ያንን ሹመት ከልባቸው ለማጥፋት ድል አድርጎበታል ማለት ነው። ደብረ ታቦር ተራራ እናንተም ተራራውን ስትጨርሱ ጾሙ፣ ጸሎቱ፣ ስግደቱ፣ ምጽዋቱ ይህንን መልካም ሩጫችሁን ስትጨርሱ ሰይጣንን ድል ታደርጋላችሁ ማለት ነው። ሌላው ጌትነቱን ገልጦላቸዋል። በፊታቸው ተለወጠ፣ አንጸባረቀ። አጣቢ ሳሙና ሊያነጻው የማይችል በፊታቸው ተለወጠ፣ አንጸባረቀ፣ ጌትነቱ ተገለጠላቸው። እነሱ የእስራኤል ንጉሥ እንዲሆን ነው ያሰቡ። እሱ ግን ዘላለማዊ ንጉሥ፣ የጌቶች ጌታ፣ የንጉሶች ንጉሥ፣ አልፋ ኦሜጋ፣ አልፋ ኦሜጋ ዘላለማዊ ንጉሥ መሆኑን ጌትነቱን ገለጸላቸው ማለት ነው። ያንን ሲገልጽላቸው ለካ እሱ አምላክ ነሯል፣ እኛ የእስራኤል ንጉሥ እናደርገዋለን ብለው ይሄ ከውስጣቸው ተመርጠው ከ12ቱ ሶስቱ ናቸው እንግዲህ የወጡት ያንን ለማስወገድ ማለት ነው። የቤተ ክርስቲያን ምሳሌ ሙሴ ፊትህን አሳየኝ ብሎት በኦሪት ዘጸአት ምዕራፍ 33 ላይ ፊትህን አሳየኝ ብሎት ነበር እግዚአብሔርን። አይ የኔን ፊት የሚያይ ይሞታል፣ ስለዚህ ትሞታለህ እና ፊቴን አሁን ልታይ አትችልም፣ ግን ከሰማይ ሰማያት ወርጄ ከድንግል ማርያም ተወርጄ በአጭር ቁመት በጠባብ ደረት ተወሰኘ ስጋ ለብሼ ታየኛለህ ብሎ ስለነበረ ያው ሙሴን ከመቃብር አምጥቶ ሙሴ እንዲያየው ፊቱን እንዲያየው አድርጓል ማለት ነው። ኤልያስ ደግሞ ምስክር ትሆናለህ፣ በመጨረሻው በዘመን ምስክር ትሆናለህ ብሎ ስለነበረ ምስክር ለመሆን ኤልያስ መጥቷል ማለት ነው። ሌላው እንግዲህ ከብሉይ ኪዳን ሁለቱን ከሐዲስ ኪዳን ሶስቱን አድርጎ ለምን አመጣቸው የሚለውን ለማየት አጫጭር ነገር ነው የምነግራችሁ። ኤፌሶን ምዕራፍ 2 ቁጥር 20 ቅዱስ ጳውሎስ የጻፈልን በኤፌሶን ምዕራፍ 2 ቁጥር 20 ላይ በነቢያትና በሐዋርያት መሰረት ላይ ታንጻችኋል ይላል። በብሉይ ኪዳን የነበሩ ነቢያት በሐዲስ ኪዳን የነበሩ ሐዋርያት አንድ ሆነው መንግሥተ ሰማያትን ለመውረሳቸው ምሳሌ ነው። አንድ ለመሆናቸው። አዎ፣ አንድም ይህ ሃይማኖት ብሉይ ኪዳንና አዲስ ኪዳን ነው። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ብሉይ ኪዳንንና አዲስ ኪዳንን አንድ አድርጋ የያዘች ቀጥ ያለች የቀናች ሃይማኖት ለመሆኗ ለማስረዳት ነው። እንግዲህ በዚህ ነው እንደ እግዚአብሔር ፈቃድና እንደ እግዚአብሔር ቸርነት በቤተ ክርስቲያናችን ደግሞ ዋናው የተመሰረተበት አምስት ናቸው። እንግዲህ ልብ በሉ፣ አምስት ናቸው። ከብሉይ ኪዳን ሁለቱን ከአዲስ ኪዳን ሶስቱን አረጋቸው። አሁን የሚቀድሱት አምስት ናቸው። ሶስቱ ቄሶች፣ ሁለቱ ዲያቆኖች ሆነው አምስት ሆነው ቤተክርስቲያን የተመሰረተችበት ኪዳኑን አድርሰው ቅዳሴ እንዲቀድሱ በዚህ ነው የተመሰረተችው ማለት ነው። ስለዚህ አምስት ሰሞነኞች፣ ሶስቱ ቄሶች ናቸው፣ ሁለቱ ዲያቆኖች ናቸው። በዚህ አምስት ሆነው ይቀድሳሉ፣ ይቆርባሉ፣ ያቆርባሉ። ይሄ የቤተ ክርስቲያን ሚስጥር ነው። ትልቅ ትልቅ ሚስጥር፣ ቤተ ክርስቲያን የተመሰረተችበት ትልቅ ሚስጥር ነው ማለት ነው። ስለዚህ እናቶች፣ አባቶች፣ እህቶችና ወንድሞች ሁላችሁም እንደ እግዚአብሔር ፈቃድና እንደ እግዚአብሔር ቸርነት ቤተ ክርስቲያን በምትገቡበት ጊዜ ንስሐ ገብታችሁ ቂም ትታችሁ ንጹሕ ልብ ይዛችሁ ጌታን ለማግኘት ፊቱን ለማየት በምትሄዱ ጊዜ ያን ጊዜ የምወደው ልጄ ይህ ነው እርሱን ስሙት የሚል ቃል ድምፅ ከሰማይ ይመጣል። ስለዚህ በዚህ ተጽናንታችሁ በዚህ አስባችሁ ይህንን ይዛችሁ የእግዚአብሔር ልጆች ሆነን የእግዚአብሔር የመንግስቱ ወራሾች እንድንሆን የአምላካችን ቅዱስ ፈቃዱ ይሁን። ለዚህ ዓመት ለዚህ ዕለት ያደረሰን ዛሬ ዓመት በሰላም ያድርሰን፣ ከቁጥር አያጉለን፣ ሱባኤያችንን በሰላም ያስፈጽመን፣ ሀገራችንን ሰላም ያደርግልን። እግዚአብሔር ሰምተን ለመዳን ጸልየን ለመሰማት እንዲያበቃን የአምላካችን ቅዱስ ፈቃድ ይሁንልን። ለአብ ለወልድ ለመንፈስ ቅዱስ ምስጋና ይሁን ዛሬም ለዘወትርም እስከ ዘላለም ድረስ አሜን። ደህና ሁኑ።
ወንጌል አላፍርም ሚዲያ መንፈሳዊና ማህበራዊ አገልግሎትን ለመስጠት የተዘጋጀ ስለሆነ ይጠቀሙበት።